እንኳን ወደ ገብረ ሄር ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉ subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንዲታደርጉልኝ ቀጥታ ወደያዝኩላችሁ መረጃ የማልፍ ይሆናል። ዛሬ ላይ እንግዲህ ሶስት መረጃዎች ደርሰውኛል። የመጀመሪያው እንግዲህ የ W Coin ነው። W Coin እንግዲህ 70% mate የሚያደርጉ እንዲሁም 30% ኡ ደግሞ supportive ለ team ኡ ለ initiative የሚሆን ነው ብለዋል ማለት ነው። እሱም December ላይ list እንደሚደረግ ተናግረዋል። ስለዚህ ይህን airdrop ያልጀመራችሁ ብትሰሩት አሪፍ ነው። ከአንድ ወር በኋላ list ይደረጋል ማለት ነው። እንደምትመለከቱት December listing ብለዋል። ስለዚህ እንደምትመለከቱት mate ለሚያደርጉ ለ mate 70% ነው ብለዋል። እንደው ለ supportive 30% ብቻ እንደሆነ ተናግረዋል። ስለዚህ ይሄ airdrop ማምለጥ የለበትም፣ ብትሰሩት አሪፍ ነው። ምክንያቱም አሁን ላይ ከበፊቱ ይልቅ በደንብ ብትሰሩ አሪፍ ነው ብለዋል። ስለዚህ ይህን airdrop በቀላሉ ቶሎ ቶሎ መስራት ትችላላችሁ። ያሉትን task ኦች ቶሎ ከሰራችኋቸው ብዙ ልትሰሩበት ትችላላችሁ። አንድ ወር ከምናምን አለ። ስለዚህ ይህን airdrop ባትዘናጉት ጥሩ ነው። እንደምትመለከቱት get ready to the listing ብለዋል። እዚህ ቦታ ላይ ዛሬ ላይ ነው የተለቀቀው። በሁለተኛ ደረጃ የምናየው እንግዲህ ማጆር ነው። ማጆር እንግዲህ የለቀቃቸው ነገሮች አሉ። አንዳንዶቹ expired አድርገዋል። Expired ያላደረጉ አሉ። ዛሬ ላይ ምክንያቱም ትላንትና ላይ ቪዲዮን ባለመልቀቄ ይቅርታ ጠይቃለሁኝ። ምክንያቱም ወደ ማጆር ልግባና ላሳያችሁ። ማጆር ላይ እንግዲህ ወደ ማጆር community ስንገባ በ NFT መልክ የመጡ ሰባት achievement ኦችን አምጥቷል። ከሰባቱ ውስጥ አንዱ expired አድርጓል ማለት ነው። ወደ ውስጥ ገብታችሁ መመልከት ትችላላችሁ። ምክንያቱም 1 ሚሊዮን ነበር የሚፈለገው በነጻ የሚሰጠው፣ እሱ expired አድርጓል ማለት ነው። ሁሉም ያው ተሻምቶበታል ማለት ነው። እዚህ ቦታ ላይ ገብታችሁ እዚህ ወደ profile ኣችሁ ገብታችሁ ስትሄዱ ይህን እንግዲህ ይቅርታ የሚያስጠይቅ ነው። ይችኛዋ almost እኔም አልፋኛለች። Collect ማድረግ አንችልም አሁን ላይ፣ ምክንያቱም ስትገቡ unavailable ነው የሚለው እንደምትመለከቱት። ምክንያቱም 1 ሚሊዮን ደርሷል ማለት ነው። እንደምትመለከቱት 1 ሚሊዮን ስለደረሰ አሁን ላይ መሰብሰብ አትችሉም። ያው አንዳንድ ልጆችም እየጠየቃችሁ ስላላችሁ ይሄንን መሰብሰብ አትችሉም። ይሄኛውን ደግሞ መሰብሰብ የምትችሉት 0.33 ቶን አካባቢ ሰጥታችሁ ነው። ሌላው ይሄኛውን ደግሞ ቴሌግራም premium ያላችሁ ናችሁ boost በማድረግ መስራት የምትችሉት ማለት ነው። ሌሎቹ ያልመጡ task ኦች አሉ፣ ወደ አራት አካባቢ የሚሆኑ ያልመጡ አሉ። ስለዚህ እነዚህ soon ብለዋል እንደሚመጡ። እነዚህን ወደዛው ከመጡ ምናልባት የ free ከሆኑ የማይጎዳችሁ ከሆነ ይህንንም ከፍላችሁ መሳተፍ ትችላላችሁ ማለት ነው። ወደ NFT ይቀየራሉ achievement ኦች ተብለዋል ማለት ነው። የማጆር ይሄ ነው እንግዲህ። Tomarket ነው ሌላው። Tomarket እንግዲህ ዛሬ 1 ሰዓት ላይ ከምሽቱ snapshot ይወሰዳል ማለት ነው። ይህም እንግዲህ ከ14 በኋላ ወይም ደግሞ ከ15 በኋላ ነው list ሊሆን ይደረጋል ተብሎ የሚገመተው። እሱንም እንግዲህ ገብተን የምናይ ይሆናል። ወደ Tomarket ሄደን Tomarket እንግዲህ በጣም ካዛጉን airdrop ኦች አንዱ airdrop ነው ማለት ይቻላል። ስለዚህ ዛሬ 1 ሰዓት አካባቢ አሁን almost 10 ከ35 ነው። ይሄኛው ደግሞ ከ25 ነው። እንደምትመለከቱት almost 1 ሰዓት ላይ ይህንን መደመር ትችላላችሁ። 1 ሰዓት ላይ ማለት ነው ምን ይደረጋል ማለት ነው? Snapshot ይወሰዳል። ስለዚህ ይሄም airdrop ደግሞ Bitget ላይ ዛሬ ምን ሆኗል? Pre market 0001 201 አካባቢ ምን ወጥቶለታል ማለት ነው። Pre market ላይ እየተሸጠ ይገኛል ማለት ነው። ወደ ውስጥ ገብታችሁ ማየት ትችላላችሁ። አንድ የቀረ ነገር አለ። ምንድነው እሱ? ዛሬ ላይ community ያቸውን connect እንድናደርግ ያመጡት ነገር አለ። ስለዚህ community ያቸውንም connect ማድረግ ያስፈልጋል ማለት ነው። ስለዚህ እነዚህ ቦታ ላይ እዚህ ቦታ ላይ መጣችሁ ወደ airdrop ወደሚለው ቦታ መጣችሁ እንግዲህ wallet እንዴት connect እናደርግ ብላችሁኛል። እንግዲህ ሌላ ምንም አማራጭ የለውም። እዚህ ቦታ ላይ መጣችሁ wallet ኣችሁን connect ማድረግ ነው። አሻራ ሊጠይቃችሁ ይችላል። የ Bitget wallet ኣችሁ አሻራችሁንና ወይም password ኣችሁን ማስገባት ነው። ብዙ ልጆች እየጠየቃችሁኝ ያላችሁ ስላላችሁ መጀመሪያ account ኡን ክፈቱ። Account ኡን ከፍታችሁ ቀጥታ ወደዚያ ይመራችኋል። Bitget ን መምረጥ ነው ሄዳችሁ እዚህ ቦታ ላይ እንደምትመለከቱት ይሄንን ስትነኩት እንግዲህ እነዚህ የተቀመጡ እንደ criteria የተቀመጡ አሉ። እነዚህን አሁን ላይ ምናልባት ይሄ ቪዲዮ አሁን ቶሎ ከደረሳችሁ እነዚህን ማሟላት ይኖርባችኋል። የመጀመሪያው እንደምትመለከቱት እነዚህን step 2፣ step 5 ላይ ያመጡታል። አሁን ይሄንን community ያቸውን መቀላቀል ማለት ነው። Community ያቸውን ያልተቀላቀላችሁ ካላችሁ community ያቸውን እንድትቀላቀሉ join Tomarket announcement community ያቸውን እንድንቀላቀል አድርገዋል። ስለዚህ እንግዲህ gold ላይ የደረሳችሁ ነው ይሄ የሚሰጣችሁ ወይም ደግሞ 1 ቶን ከከፈላችሁ ነው premium medal የምታደርጉት ማለት ነው። ስለዚህ ከ golden በላይ ላሉ ሰዎች ነው የሚሰጠው ማለት ነው። ስለዚህ level ኣችሁን bronze ላይ ከደረሳችሁ bronze 4 level ደረጃ ጀምሮ ነው የሚሰጠው ማለት ነው። እንግዲህ community ያቸውንም ገብታችሁ መመልከት ትችላላችሁ። ወደ community ያቸው ስንገባ እንግዲህ ከ December 14 በኋላ እንደሆነ ተናግረዋል ማለት ነው። የ listing allocate የሚሆነው እንኳ እንግዲህ በጣም ይዘገያል ተብሎ የሚጠበቀው September ይላል። እዚህ ቦታ ላይ ወደ ላይ ወጣ ብለን እንግዲህ ማየት እንችላለን። ታች ላይ መሰለኝ እንዳውም ይሄ 3 hour ምናምን የሚል ነው። ነገር ግን first ብለው ነበር፣ November 1st ብለው ነበር። ከ first ደግሞ አሁን ትንሽ ወደ November 2nd ብለዋል ማለት ነው። ወደ ላይ ወጣ እንበልና እናገኘዋለን። እዛ አካባቢ November፣ ያው ዛሬ ላይ ብዙ ስለለቀቁበት ነው፣ ማየት እንችላለን። ወደ ላይ ወጣ ብለን ማለት ነው። ትንሽ እንደምትመለከቱት November 2nd ብለዋል ማለት ነው። እንግዲህ we will able to view your Toma balance after November። እንግዲህ አስቡት፣ ከ November በኋላ ነው የሚታየው ማለት listing ኡ እስከ 20 ሊሄድ ይችላል ማለት ነው። 00 ነው እንግዲህ plus GMT plus ላይ እንደምትመለከቱት። ስለዚህ almost ዛሬ October 31 ነው። ከ15 ቀን በኋላ allocate ይሆናል፣ ወደ account ኣችን እናየዋለን ማለት ነው። ከዛ በኋላ ነው እንግዲህ listing ሊሆን ይችላል ተብሎ የሚገመተው። ስለዚህ almost 15 ቀን minimum ይኖራል ማለት ነው። እንግዲህ በትዕግስት መጠበቅ ነው ማለት ነው። ስለዚህ ብዙ ነው ቀኑ። በነገራችን ላይ ያው እየዋሹ ነው የሚሄዱት። ትንሽ እንደሚያስጠላው ምንድን ነው፣ first ላይ ያሉት ነበር። ወደ ላይ ወጣ ብላችሁ ስትመለከቱ first ም ያሉት ነበርና ነው እዚህ አካባቢ first፣ ያው እንግዲህ ላሳያችሁ ብዬ ነው። First የሚል ነበር። እንግዲህ አዳዲስ ነገሮች ናቸው በየጊዜው የሚመጡትና እዛ አካባቢ መሰለኝ እንደምትመለከቱት November 1st ነበር። Important, we will able to check your allocation starting November 1st ነበር ያሉት። ስለዚህ አሁን ቀየሩትና ደግሞ November 2nd አደረጉት። ከ15 ቀን 8 ቀን ጨመሩበት። ስለዚህ ትንሽ አልተመቸኝም። ከተመቻችሁ ደግሞ እናንተ ተመችቶ pre-market ላይ ወጥቷል ተብሎ ነበር። ነገር ግን ውሸት ነው፣ የወጣ ነገር የለም። Gate.io ላይ ማለት ነው። እዚህ ቦታ ላይ ገብታችሁ ማየት ትችላላችሁ፣ pre-market ብላችሁ። ስለዚህ to market እንግዲህ እስካሁን ወደ pre-market አልወጣም ማለት ነው። እዚህ ቦታ ላይ ገብታችሁ ስትመለከቱ እንደምትመለከቱት ሌሎች airdrop ኦች ናቸው ያሉት Gate.io ላይ። እንደምትመለከቱት Blum አለ፣ እንዲሁም ደግሞ Swell የሚባለው አለ። Gate.io ላይ እንግዲህ እነዚህ ናቸው ያሉት። አራት airdrop ኦች አሉ ማለት ነው። በ pre-market Tomato ወጥቷል የሚል ነበር። ምናልባት information ኑ ደርሷችሁ ከሆነ፣ ነገር ግን information ኑ ያው miss የሆነ information ነው። እዚህ ላይ የወጣ የለም Gate.io ላይ። ሌላ ላይ ምናልባት ወጥቶ ከሆነ check የማደርገው ይሆናል። አጠቃላይ እንግዲህ እነዚህ የሶስት airdrop ኦች ነበር ዛሬ ያስኩላችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ክበሩልኝ። አመሰግናለሁ።